አንቶኒዮ ፊዮሬንቴ እባላለሁ።
ተለውጠሻል ግን ድርሽዬ በሰላም ነው?
መቼ ነው የምትነቃው በሉልኝ። Very funny።
በሀገር ላይ የሚካሄደው ነገር በሙሉ ያገባኛል ብዬ ነው የማስበው።
አታረጂም ወይ? መቼ ነው የምታረጂው?
እንደ ስጦታና እንደ መክሊት የማየው የቆዳዬን ልዩ መሆን።
በእግዚአብሔር ነው ማምነው። ትልቅ ቦታ የመድረስ ፍላጎት አላማ አለኝ።
ገንዘብ ይበልጣል ወይስ እውቀት ነው? እኔ በዚህ ሰዓት ገንዘብ ይበልጥብኛል።
Superstition, write it on the wall.
ጭንቀትህ ሄደልህ ወይ ነው የሚለው።
በማን ይጠይቅ ፕሮግራም ላይ እንገናኝ።
ሰላም ጤና ይስጥልን። የማን ይጠየቅ የመዝናኛ ምዕራፍ ተከታታዮቻችን፣ እነሆ እስከዚች ምዕራፍ በእናንተ ምርጫ ከተለያዩ እንግዶች ጋር አዝናኝ ቆይታን እንዳደረግን የሚታወስ እንዲሁም የሚታወቅ ነው። ይህ በእንዲህ እንዳለም በቀጣይ ምዕራፋችን የተለያዩ የእናንተው ምርጫ የሆኑ እንግዶችን ትጠቁምን ዘንድ ብሎም በአብሮነት እንድንዝናና ይረዳን ዘንድ ወደ መንገድ መውጣታችን ፈቅደናልና አብረን እንሁን። ማን ይጠየቅ የተለያዩ ዘርፈ ብዙሃንን በቀጥታ ጥያቄና መልስ የሚያገናኝ ልዩ የመዝናኛ ፕሮግራም ምዕራፍ።
እኔ እንግዲህ ደምስ ሲታፈሩ እባላለሁ።
እኔ ስሜ ረዴ ከፋል ይባላል።
ስሜ ሙሴ ይባላል።
እሺ፣ ስሜ አስመላሽ ይባላል። የምሰራውም በየካ parking ውስጥ ነው።
ስሜ አባታባን እባላለሁ።
ዳራ ወንድም ይባላል።
ያፌት አዲሱ እባላለሁ።
አርት ቲቪን ያው እከታተለዋለሁ። ቢያንስ በሳምንት ሁለት ሶስቴ እከታተለዋለሁ።
አርትስ ቲቪ ላይ ብዙ ፕሮግራሞች አውቃለሁ፣ ግን more ማን ይጠይቅ የሚለው። አዎ፣ አርቲስት ቲቪን እከታተላለሁ። አንዳንድ ፕሮግራሞችም ያዝናኑኛል። Mostly ቲቪ ማይ ሰው አይደለሁም ብዙ ጊዜ፣ ግን prefer ማድረገው አንዳንዴ ካሉት ጣቢያዎች መካከል አርቲስት ቲቪ ምርጫ ነው።
አሁን እኔ ብዙ ጊዜ አርት ቲቪ ላይ የሚመቹኝ የእንትን ጦቢያ ፕሮግራም ብዙ ጊዜ እከታተላለሁ እና አንዳንድ ነገር ዝግጅቶችንም እከታተላለሁ። ብዙ ጊዜ ግን ትኩረት አድርጌ የማየው ግን ስለሚያዝናናኝ ትምህርትም ስለሚሰጠኝ ብዬ ስለማስብ የጦቢያን እከታተለዋለሁ ብዙ ጊዜ።
አርትስ ቲቪ ያው እመለከታለሁ። በተለይ ከተቋረጡ ካለቁት መሀል በጣም በቃ በጣም ደስ የሚለን የነበረው እረኛዬ ነበረ። እረኛዬን በጣም ደስ ብሎን ያየነው፣ አልቅሰናልም መጨረሻ ላይ ምናምን እና አርትስ ቲቪ አሪፍ ፕሮግራሞችን በማዘጋጀት እናውቀዋለን። በጣም አሪፍ ነው እና ደስ ይላል።
ባሌን ይዘህልኝና።
አዲስ አበባ መውጣት ጭንቅ በሆነበት በዚህ ጊዜ አሁንም ትጓዛለህ?
ግመሎች እንኳን መቆም በማይችሉበት በዛ በረሃ ላይ ለ10 15 ቀን እዛ ቦታ ላይ መቆየት ለእኛ እጅግ በጣም ከባድ ነበር።
አኑሬ አኑሬ ተስፋዬን እሷ ጋር ብር አይኗን ተኩላ ብራለች ወደ እሱ ጋር።
እኔ በጣም ሊጠየቅልኝ ፈልገው ያው መጀመሪያ ጠቅላይ ሚኒስትር አብይ አህመድ እሳቸውን ነው። ቀጣይ ያው በዚች ላዳ ነው የምተዳደረው የምኖረው። እንደምታያት ያው እንደመጣች ነው የምትመስለው አሁንም እና የቤተሰብም ኃላፊ ነን። አሁን ያው መንገድ ትራንስፖርት ምን እያሰበ እንደሆነ አንዳቸውን ይመለከተኛል የሚሉትን አምጥተህ ብትጠይቅልኝ ደስ ይለኛል። ሌላ ከአርቲስት ደግሞ ቴዲ አፍሮ በጣም አድናቂው ነኝ። ብዙ ጥያቄዎች አሉን። እሱን ደግሞ ብትጠይቅልኝ በጣም ደስ ይለኛል።
ሰለሞን ቦጋለ ደስ ይለኛል። ከዘፋኝ ደግሞ ቴዲ አፍሮ በጣም ነው የምወደው። በዚህ አጋጣሚ ቴዲ አፍሮ ማድነቅ እፈልጋለሁ። ያሬድ ነጉ ይመቸኛል። ያሬድ ነጉ በጣም ነው የምወድህ፣ በጣም ነው የማከብርህ። ባገኝህ በጣም ደስ ይለኛል። በማን ይጠየቅ ጥያቄዎችን መጥተህ እንድትመልስልኝ በአክብሮት እጠይቃለሁ።
ጠየቅልኝ የምፈልገው ግን አለ። እኔ አሁን ለምሳሌ ራሱ ተስፋውን ድጋሚ በሆነ ፕሮግራም ላይ ብታቀርቡት፣ ሰራዊት ፍቅሬ፣ እንደገና ደግሞ ከዘፋኞች ደግሞ ናቲማን፣ እንደዚሁም ደግሞ በጣም የጠፋች ደግሞ ዘፋኝ ደግሞ ሀመልማል አባተ።
ጓደኛው ሆኜ ባለቤቱ ይገርማል ስሜን መሳሳቱ።
ኤፍሬም በጣም አሁንም ደስ ካለኝ ነጠላ ዜማ አንድ ሁለት ብለቅ ደስ ይለኛል። አዲስ አድርጎ ማለት ነው። አሁን እሱ አራት ሶስት አልበም ያለ ሁሉ እሱ ሙዚቃ ተመራጭ ነው። ሆኖም ቢሆንም አንድ ሁለት ሙዚቃ ነጠላ ቢወጣ ደስ ይለኛል። ያሉበት ቦታ አድርሱልኝ። አንድ ሁለት ሙዚቃ ፈታ እንዲያደርግ አንቺ እኮ በጣም ብዙ ሙዚቃ ሙሉ አልበም ያለ እሱ ሙዚቃ እንሰማለን። መቼም ቤት ሆኜ መዝናኛ ቦታ የትም ቢሄድ ኤፍሬም በጣም እወዳለሁ። በነገራችን
ጂመሳይ በጣም የማደንቀው ዘፋኝ ነው። በጣም ከምንም በላይ ማለት ነው። እኔ እንድጠይቅልህ እፈልጋለሁ። በጣም የማደንቀው አርቲስት ነው ማለት ከዘፋኞች። አገኘኋት እንደተመኘኋት፣ አገኘችኝ እንደተመኘችኝ።
ተመኘኋት አገኘሁ አገኘችኝ እንደናፈቀችኝ አገኘሁ አገኘኋት እንደተመኘኋት።
ከፊልም ዮርዳኖስ፣ አዎ ቴዲ አፍሮ አንቺም እንደ ሃይማኖት እኔም እንደ ሃይማኖት የሚለው።
መኖር እንችላለን አይጠበንም ቤቴ።
ሶስት ነው ምረጥ የተባልኩት። So አንደኛ ሰለሞን ቦጋለ በጣም የምወደው አርቲስት ነው እና በጣም የማደንቀውም ሰው ነው። ሁለት ደግሞ በጣም የምንወዳት የምናከብራት በጣም ታግላ እዚህ የደረሰች ሳያት ደምሴንም በጣም እወዳታለሁ። Then ደግሞ ያየህ ይራድንም በጣም እወደዋለሁ፣ በጣም ነው የምከታተለው። ሶስቱን ቢቀርቡልኝ ብዬ።
አንድ ዶክተር አብይ የህፃናት ሕክምናን የሚሰጥና ከአንገት በላይ ቀዶ ሕክምናን የሚሰጥ ዶክተር ቢቀርብልኝ ደስ ይለኛል። ምክንያቱም ለብዙዎች ህጻናቶች ህይወት ታዳጊም ሆኗል። ከበሽታቸው እንዴት ነው cure እንዲያደርጉም አድርጓል እና እንደ አንድ አርአያም ቆጥሯለሁ እና ለታዳጊዎችም ለምንም እንደ አርአያም ስለምቆጥረው ዶክተር አብይ ቢቀርብልኝ ደስ ይለኛል። ዳዊት ጽጌ ይመቸኛል፣ ቢጋበዝ ደስ ይለኛል እሱ እና ያለውን ያው የመጀመሪያ አልበሙን ሲያወጣ ያለውን የህይወት ታሪክ ሰምተናል። ግን ከዛ በኋላ ያለውን progress ምናምን ቢነግረን ቢያጫውተን ቢቀርብልኝ ደስ ይለኛል። እና ከአርቲስቶች ደግሞ ማህደር አሰፋ ብትቀርብ ደስ ይለኛል። ያው ብዙ ከፊልም ኢንዱስትሪ ከራቀች በኋላ መልሳ ስትመጣ ጥሩ ስራ ይዘው ነው የመጡት እና ካየኋቸው ፊልሞች ውስጥ ዶቃ አርቲስት ቲቪ ላይ ነው እንደውም እሱን ያየሁት እና ያለው የተውኔት የፊልሙ አሰራር ምናምን ካለው ኢንዱስትሪ በቃ እየተሻሻለ መምጣቱን ያሳያል እና እሷ ቀርባ አንዳንድ ማብራሪያዎች ብትሰጥልን ምናምን የት እንደጠፋች ብታብራራልን ደስ ይላል።
ቴዲ አፍሮ በጣም አከብረዋለሁ፣ ወደዋለሁ። ያው ቴዲ አፍሮ ምን የምጥለው ዘፈን የለም። ከመጀመሪያ እስከ መጨረሻ አንስቶ ምንም የምጥለው ዘፈን የለም። ግን በቃ ስለ ሀገር የዘፈነውን ዘፈኖች በጣም ያው አድናቂ ነኝ። እንግዲህ
ብዙ ጊዜ አሁን እኔ በጣም የእሷ ዘፈኖች የማይረሱት አመት በዓል በመጣ ሰዓት ላይ የበዓል ዘፈኗ በጣም በጣም ከልጅነት ጀምሮ የማይረሳ በጣም ደስ የሚለኝ ዘፈኗ የእሷ ማለት ነው። ናቲ ዘፈን ምንም እኔ የምመርጥለት የለም። ያው ከራሴ ጋር ዘፈን የሚገናኘው ከራሱ ሰው የሆነ ነገሮች ይኖሩታል ብዬ አስባለሁ። እና ባለው ነገር ደግሞ ይሄ ነው የምለው ነገር የለኝም። ግን ከበፊቶቹ ካሉት አልበሞች ዘፈኖቹ ራሱ ይመቹኛል። የእሱ በጣም ምን ለምሳሌ አሁን ከሙሉዓለም ጋር የሚሰራቸው ብዙ ጊዜ በቃ ተቀናጅተው የሚሰሩት ነገር በጣም ደስ ይላል።
እዛ ከደረሱ በኋላ ከልጅነታቸው የመጡበትን way ቢነግሩን፣ ያሳለፏቸውን hardship ኦች ምናምን ቢያስረዱን በጣም አሪፍ ነገር ነው። ሁለት ደግሞ ሲሰሩ የሚያጋጥሟቸውን ገጠመኞች ይኖራሉ። አስቂኝም አሳዛኝም ገጠመኞች ይኖራቸዋል እና እነሱን ቢያሳዩን ደግሞ more ደስ ብሎን የምናየው ይመስላል።
በጂመሳይ ይጠየቅልኝ።
አርቲ ቲቪ እንግዲህ የጠየቅናቸውን ተጠያቂዎች አቅርባችሁ በቂ ምላሽ እንዲሰጡን እንደምታደርጉልን ተስፋ አለን።
አርት ቲቪ ኤፍሬም ያለበት ቦታ አምጥቶ ቢያገናኙ ደስ ይላል። አንድ ቀን ስፖንሰር ቢያደርጉ ደስ ይላል፣ እንሰማለን።
እሺ እንግዲህ አሁን የጠሯችሁ በጣም ማከብራችሁ የምወዳችሁ አርቲስቶች፣ የማስታወቂያም የተለያዩ ባለሙያዎች ሰራዊት ፍቅሬ፣ እንደዚሁም ጦቢያ ላይ ተስፋሁን ዘፋኝ ናቲማን፣ እንዲሁም ሀመልማል አባተ መታችሁ በምን ይጠየቅ ፕሮግራም ላይ ብትመጡልን በጣም ደስ ይለኛል። ለኔ በእኔ በኩል በጣም ደስ ይለኛል። የብዙዎቹ ጥያቄ ነው እና እንድትመጡ እፈልጋለን።
አመሰግናለሁ።
ማኒቴል ላይ ብትቀርቡ የምፈልጋችሁ ሶስት ሰዎች እባካችሁ ቅረቡ። የእናንተን ጥያቄ እኛ ጥያቄ ጠይቀናል፣ እናንተ መልስ መታችሁ ደግሞ መልስ እንድትሰጡ እንፈልጋለን እና እባካችሁ ሰለሞን ቦጋለ፣ ሳያት ደምሴና ያየህ ይራድ ብያለሁ። እኔ ሶስታችሁ ብትቀርቡ በጣም ደስ ብሎኝ አያቸዋለሁ። ማኒቴል ላይ እንጠብቃቸዋለን በቅርቡ።
አዎ፣ ማን ይጠየቅ ፕሮግራም ብዙ ሰዎች አይቻለሁ። እኔም ብዙ ጥያቄ አለኝ፣ እንግዲህ እያመጣችሁ እንድትጠይቁልኝ ነው የምፈልገው።
ዶክተር አብይ ዳዊትና ማህደር አሰፋን መጥተው ማን ይጠየቅ ፕሮግራም ላይ ብትጠየቁልና ጥያቄያችንን ብትመልሱልን ደስ ይለኛል። አመሰግናለሁ። እና በቃ የዳዊት ጽጌ ሙሉን አልበሙን ጋብዣቸዋለሁ። መልካም መዝናኛ።